በክልሉ ዘላቂ ሰላምና ልማትን ለማረጋገጥ የተፈጠረውን የጸጥታ ችግር በንግግር መፍታት እንደሚገባ በምዕራብ ጎንደር ዞን የገንዳ ውሃ ከተማ ነዋሪዎች ተናገሩ። ጠቅላይ ሚኒስትሩ በክልሉ ለታጠቁ ኃይሎች ያደረጉት የሰላም ጥሪ መንግስት ለሰላም ያለውን ቁርጠኝነት የሚያረጋግጥ ነው ያሉት ነዋሪዎቹ፣ የታጠቁ ኃይሎች የሰላም ጥሪውን በመቀበል የልማቱና የሰላሙ ባለቤት ሊሆኑ ይገባል ብለዋል። የነዋሪዎችን አስተያየት ቴዎድሮስ ደሴ ልኮልናል፣ ቀጥሎ ይቀርባል።
ለአማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት።
ጦርነት ሁኔታ ያስከተለው ኢኮኖሚ ችግር ይሄ ነው ተብሎ አይጠቀስም። ያው ልማታችን ወደኋላ እንደጎተተና ህዝባችንም ወደኋላ እየተራመደ እንደሆነና ልማት እየተስተጓጎለ እንደሆነ ሁሉም ሰው የሚያውቀው ነው ማለት ነው። ስለዚህ ከጦርነት የሚገኝ ትርፍ የለም፣ ያው ኪሳራ ነው። የሰው ህይወት ይጠፋል፣ ንብረት ይወድማል።
ህብረተሰቡ ይሄን ለይቶ ሰላምን ይፈልጋል። ሰላም እንዲመጣለት ማይጥር የለም። ግን ከአቅሙ በላይ ስለሆነ ነው። ግን በጦርነት እየተወቀጡ ያሉ አካባቢዎች አሉ። በጣም ብዙ ሰላማዊ ሰዎች እየተገደሉ ያሉበት። ስለዚህ ይሄን ሰላም ማይፈልግና ማይጥር ህብረተሰብ የለም። ለዚህ ሰላም ማይጥር ህብረተሰብ የለም። ምክንያቱም አማራጩም ሰላም ስለሆነ በጦርነት ማንም ይሁን ምን በጦርነት መንግስትን ገልብጦ መንግስት ይሆናል ተብሎ የሚታሰብ ነገር እስከሌለ ድረስ።
ጥያቄም ካለ ህዝቡን መንግስት ጥያቄው በተደራጀ መልክ ቀርቦ መልስ እንዲያገኝ ነው የሚፈልገው። ወደ ጦርነት የሚወሰደው ያ የቀረበ ጥያቄ አልመለስ ሲል ነው። ጦርነት የመጨረሻ እንትን ነው እንጂ የመጀመሪያ አይደለም። ስለዚህ አሁንም ቢሆን ህዝቡ ሰርቶ መብላት የሚፈልገው፣ አገሩ መልማት የሚፈልገው።
ከዚህ ተነስቶ ጎንደር፣ ባህር ዳር፣ አዲስ አበባ ሸቀጥም ለማስመጣት ለተለያዩ ለሕክምናም ሆነ ለመውጣት አደጋ ላይ ነው ያለው። በረሃም አዝመራ ላይ ገብቶ አርሶ አትክልት አትክልቶ ላም አርብቶ ለማደር ከባድ ነው። በጣም በብዙ ቦታ ላይ በጓዳ ጎድጓዳ የተወሸቀ ሌባ ህዝቡን እየገደለ እያሳደደ እየዘረፈ ነው የሚገኘው። ስለዚህ በዚህ ከተቀጠለ ገበሬው ወደ ማሳ ወርዶ ለማጽዳት፣ ከብቱን ጠብቆ ለማርባት፣ አትክልቱን አትክሎ ውሃ ጠጥቶ ለመመለስ በጣም ብዙ ወንድሞች እየሞቱና እየተነጠሉብን ያሉበት ሁኔታ ነው ያለው።
መንግስትም ያው በተደጋጋሚ ያው የሰላም ጥሪ እያደረገ ነው። አሁንም ቢሆን ባለመሰልቸት ወደ ሰፊ በመሆን ወደ ውይይት እንዲመጡ፣ ከጦርነቱ ይልቅ ወደ ውይይቱ እንዲመጡ ግፊት ማድረግና መታገስ ከመንግስት የሚጠበቅ ነውና ጥሩ ነው የተደረገው የሰላም ጥሪ ጥሩ ነው። ያው ሰላም ጥሪውን ሰፋ ባለ መንገድ አይቶ መንግስት ተወያይቶ ያለውን ችግር በጋራ መፍታት የሚሻል ነው የሚመስለን እንጂ።
መንግስት በእርግጥ በተለያየ መንገድ ምህረት የሚል ነገር ነው እየጠየቀ የቆየው። ይሄ ምህረት ጥሩ ነገር ነው፣ ብዙ ሰዎች ተጠቅመውበታል። ያው በራሳቸው መንገድ ቢያበላሹትም ብዙዎች። እኛ የምንፈልገው ሰላም ነው። እንደ ሀገር ሽማግሌ፣ እንደ ሰላም ካውንስል ሰላም ለማድረግ ስራችን ትተን እየሰራን ቆይተናል።
አሁንም ይሄን የሰላም ጥሪ ተቀብለው ያው በሰላም ጥያቄያቸውን አቅርበው በውይይት ቢፈታ መልካም ነው እንላለን እኛ እንደ ሃይማኖትም እንደ አገር ሽማግሌም እንደ ህዝብም ማለት ነው። እና የምንፈልገው እኛ ኢትዮጵያ ሰላም ነው የምንፈልገው፣ ጦርነት ሳይሆን ሰላም ነው። ችግር ካለም ያ ችግር በውይይት መፍታት ነው።
ታጥቄ የአማራን ህዝብ ሰላም አመጣለሁ ብሎ የሚሞክረውም አካላት የሚመጣው ውጤት ከትርፉ ኪሳራው የሚያመዝን ነው። እያየን ነው። ብዙ ወንድሞቻችን እያለቁ ነው። በጣም ብዙ ስራ መስራት የሚችሉት ነገር ግን እርስ በርስ ጦርነት በምንም ይሁን በምን በዚህም ይሁን በዚህም ያለቀው ያለው ወገን አሳሳቢና ቀጣይ መፍትሄ ነው ተብሎ የማይታሰብበት መንገድ።
የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ።